ውዶችዬ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን አለው። እግዚአብሔር ይመስገን እስከዚህ ጊዜ ሰዓት ድረስ ስለጠበቀን እግዚአብሔር ይመስገንና ይህን ያልኩበት ምክንያቴ ትናንትና በዚህ በምንኖርበት በኩዌት ሀገር ላይ የተነሳ የእሳት አደጋ፣ አንድ ፎቅ ላይ እሳት አደጋ ተነስቶ፣ የእሳት አደጋው እንዴት ነው የተነሳው? እንግዲህ ብዙ ሰዎች የሚኖሩበት መካከል አንድ ሰው የጋዝ ብዙ ጋዞችን አንድ class ተቀምጦ ስለነበረ፣ አሁን ደግሞ እዚህ የምንኖርበት ኩዌት በጣም ሙቀት ነው። ቤተሰብ፣ በጣም ሙቀት ነው። አንዴ ብቻ ውጭ ስትወጡ ጭንቅላታችሁ እንደ ፀሐይ ፍርስ። እኔ እንደውም የዘንድሮ የተለየ ነው ልበል አላውቅም እውነት። እና በዛ የተነሳ፣ በሙቀቱ የተነሳ፣ እንግዲህ ሙቀት ስለሆነ ነው ያሉት፣ እና ጋዙ ፈንዲቶ ሌሊት ነው እንግዲህ፣ ሌሊቱ ስንት ሰዓት እንደሆነ አላውቅም። እንግዲህ አገር አማን ብሎ ሲሰራ፣ ሲደክም፣ ስንት ሲያስብ፣ ሲያቅድ የዋለውን ሰው ሁሉ፣ በጣም ብዙ የህንድ ዜጎች አሉበት፣ እንዲሁም ሌሎች ሌሎች ዜጎች እና ፊሊፒኖች፣ የተለያዩ ዜጎች። እና ሌሊት እንግዲህ እንቅልፍና ሞት አንድ ነው አይደለ? ፈንዲቶ እንግዲህ ቪዲዮውን እንዳየነው ከሆነ እየጮሁ በመስኮት እየወጡ፣ እዚህ ሀገር ያው ሁሉም ነገር ከመብራት ጋር የተያያዘ ስለሆነ እንዴትም ልታመልጡ አትችሉም። መብራት ከተያያዘ አንዱ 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 ይይዘዋልና በዛ ምክንያት ብዙ ሰዎች፣ ከ40 የማያንሱ፣ እኔ እንኳን እንደሰማሁት ከ40 የማያንሱ ዜጎች ናቸው የሞቱትና እኔ በእውነት አንዳንዴ በቃ ምንድን ነኝ፣ ማነኝ ብላችሁ ራሳችሁን እንድታስቡ ያደርጋል እንደዚህ አይነት አደጋዎች። በእርግጠኛ ሰው ነን አይደለ? የሆነ ነገር ይፈጠራል። የሆነ ነገር ሞት ሁሌም አዲስ ነው። የሆነ ሰው ሲሞት ወይ የሆነ ነገር ሲፈጠር፣ የሆነ አደጋ ሲፈጠር በቃ አዲስ ነገር ይሆንብናል። ከዛ ደግሞ የሆነ እንረሳዋለን። እንደዛ ነው የኛ የሰዎች ህይወት። እና ግን ይሄ በእውነት እጅግ በጣም ከባድ ነው። እግዚአብሔርን እኔ ከበደኝ። ምናልባት እዛ ውስጥ ብሆንስ ብዬ አሰብኩኝ። ብዙ እቅድ አለ፣ ብዙ ሀሳብ አለ። ነገ ኑሬ አገሬ ገብቼ በሰው ሀገር ላይ፣ ብዙዎቹ ደግሞ እኔ እንግዲህ እንትን እንዳልኩት የሌሎች ዜጎች ናቸው። ሬሳቸውም ሲሄድ ምን ሲል ምን ሲል እያየን ነበር። ሀሳቤን ጠቅለል ሳደርገው አረዘምኩት መሰለኝና ሁል ጊዜ በሃይማኖታችን ይቺ ስለተሰጠችን ጊዜ እናመስግን በቃ። እና በዙሪያችን እና በአጠገባችን ላሉ ሰዎች ቢያንስ የደስታቸው እንኳን ምክንያት ባንሆን የሀዘናቸው ምክንያት አንሁን። እና እግዚአብሔር አምላክ ደግሞ ወጥቶ ከመቅረት እግዚአብሔር ይጠብቀን። ዱዓ ጸሎት እናድርግ እላለሁኝ። ስለ አለባበሴ በጣም ይቅርታ። ሀዘን ይዞ እንደዚህ መምጣት ልክ ባይሆንም፣ ነገር ግን እያስተዋወቅኩኝ ስለነበረ፣ የምታውቁት እኔ ከስራ ጋር ነው የምሰራውና ጊዜ የለኝም። ለዛ ነው። አመሰግናለሁ።